ኡበይ ኢብን ከዓብ። እውቀት የሚያረካህ የሚያስደስትህ ይሁን። ነቢዩ ካደረጉለት ዱዓ። አቡ ሙንዚር ሆይ፣ ከአላህ ኪታብ ውስጥ በላጩ አንቀጽ የትኛው ነው ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቁ። አላህና መልእክተኛው የበለጠ ያውቃሉ የሚል መልስ ሰጠ። ነቢዩ ሰለላሁ ዐለይሂ ወሰለም በድጋሚ ጠየቁት። አቡ ሙንዚር አያቱል ኩርሲይ የተባለው የቁርአን አንቀጽ መሆኑን መለሰ። እንዲህም ይነበባል። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم። አላህ ከእርሱ በቀር ሌላ አምላክ የለም። ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና በኋላቸው ያለውን ሁሉ ያውቃል። ባሻውም ነገር እንጂ ከእውቀት በምንም ነገር አያካብቡም ወይንም አያውቁም። መንበሩ ሰማያትና ምድርን ሰፋ፣ ጥበቃቸውም አያቅተውም። እርሱም የሁሉ በላይ ታላቅ ነው። ሱራ አልበቀራ 255ኛው አያ። ነቢዩ በመልሱ መደሰታቸው ከፊታቸው ፈገግታ ያስታውቅ ነበር። ደረቱን በቀኝ እጃቸው መታ በማድረግ ትክክለኛነቱን ገለጹለት። አቡ ሙንዚር እውቀት የሚያረካ የሚያስደስትህና የሚፈይድህ ይሁን በማለት ዱዓ አደረጉለት። ኡበይ ብን ከዓብ ረጅምም አጭርም ሳይሆን መካከለኛ ቁመት ያለው፣ ነጭ ፀጉርና ጺም የነበረው ሲሆን ከኸዝረጅ ጎሳ የሚወለድ አንሷር ነው። የሁለት ወንድ ልጆችና አንድ ሴት ልጅ አባት ነበር። ልጆቹም ሙሐመድና ጡፈይል ሲሆኑ ሴቷ ኡሙ ዐምር ትባል ነበር። ኡበይ ብን ከዓብ ኢስላምን ቀድመው ከተቀበሉት መዲናውያን አንዱ ነው። ከሂጅራ በፊት ለነቢዩ ደጋፊነቱን አቀባ በተሰኘ ቦታ በቃል ኪዳን ገብቷል። በበድር ዘመቻና ከዚያ በኋላ በነበሩት ፍልሚያዎች ተሳትፏል። ኡበይ ረዲየላሁ አንሁ ቁርአንን በሚወርድበት ወቅት ተከታትሎ ለመጻፍ ከተመረጡት ጠንቃቃ አስሃቦች አንዱ ከመሆኑ ባሻገር ቅደም ተከተሉን ጠብቆ በአንድ ላይ የተጠረዘ ቁርአን የተሟላ 30 ጁዝ ቁርአን ይሆን ዘንድ ወሳኝ ሚና ተጫውቷል። ለነቢዩ ሰለላሁ ዐለይሂ ወሰለም ካቲበል ዋህይ ወይንም ጸሐፊ በመሆን አገልግሏል። ኡበይ ብን ከዓብ ረዲየላሁ አንሁ ቁርአንን ሙሉ በሙሉ በልባቸው ከሸመደዱት ሰዎች አንዱ ነው። የንባብ ስልቱ ልብን የሚማርክ ከመሆኑም በተጨማሪ የቁርአንን ጥልቅ ግንዛቤም ነበረው። በዚህም ምክንያት ነቢዩ ተከታዮቻቸውን ከሱና ከሌሎች ሶስት ሶሃቦች ቁርአንን እንዲማሩ ይመክሯቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከነሱ ቁርአንን ተማሩ ብለው ስማቸውን የጠቀሷቸው ሰሃቦችም አብደላህ ኢብኑ መስዑድ፣ ዘይድ ኢብኑ ሳቢትና ሳሊም መውላ አባ ሁዘይፋ ሲሆኑ በሰሂህ ቡኻሪ ፈዳኢል አልቁርአን ሐዲስ 8 እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ወአቅረአሁም ሚን ኡመቲ ሁወ ኢብኒ ከዓብ፣ ከኔ ኡማ ቁርአንን በደንብ አሳምሮ የሚቀራው ኡበይ ኢብኒ ከዓብ ነው በማለት ተናግረዋል። ዑመር ኢብኑል ኸጣብ በዘመነ ኸሊፋነታቸው ወቅት የመንግስት ገንዘብን በተመለከተ አንዳንድ ጉዳዮችን በማጠናቀቅ ላይ እንዳሉ፣ ሰዎች ሆይ፣ ስለ ቁርአን መጠየቅ የፈለገ ወደ ኡበይ ብኒ ከዓብ፣ ስለ ውርስ መጠየቅ የፈለገ ወደ ዘይድ ብን ሳቢት፣ ስለ ፍቂህ መጠየቅ የፈለገ ወደ ሙዓዝ ብን ጀበል፣ እንዲሁም ስለ ገንዘብ ጉዳይ እኔን ራሴን ይጠይቅ።
ሲሉ ተሰምተዋል። ኡበይ በቁርአን በኩል ልዩና ታላቅ ክብር ተጎናጽፏል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ብን ከዓብ ቁርአንን ላንተ እንዳሳይ ታዝዣለሁ አሉት። ኡበይ ከመጠን በላይ ተደሰተ። የአላህ መልእክተኛ በስም ተጠርቼ ነው እንደዛ የተባሉት በማለት ጠየቀ። ነቢዩም አዎ በስምህና በዘር ሐረግህ ተወስተሃል አሉት። በእርግጥ አንድ ሙስሊም በአላህ ሱብሓነሁ ወተዓላ ይህን ያህል ክብር ከተቸረውና በዚህ ሁኔታ ስሙ ከነዘሩ ከተወሳ የታላቅ ችሎታ ባለቤትና እጅግ ጥልቅ ኢማን ያለው መሆኑን መገንዘብ አያዳግትም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በቆየባቸው ዓመታት ሸጋ ማራኪ ስብዕና የተላበሰ ነበር። ምርጥ ትምህርቶችንም ቀስሟል። ነቢዩ አንድ ጊዜ በተውራት በኢንጂልና በዘቡር ያልተጠቀሰ ምዕራፍ ላስተምርህ ወይ ብለው ጠየቁት። እሱም ዝግጁነቱን ገለጸ። መቼም ምን እንደሆነ ሳታውቀው በሩን ወጥተህ እንደማትሄድ እገምታለሁ አሉ ነቢዩ ጉጉቱን እያራዘሙ። ኡበይ ቀጠለ። ቆሙ። እኔም አብሬያቸው ቆምኩ። እጄን እንደያዙኝ ስለ ሌላ ነገር መናገር ጀመሩ። ሳይነግሩኝ ይሄዳሉ ብዬ ስለሰጋው ለማቆየት እጃቸውን ያዝ እንደማድረግ ሞከርኩኝ። ሊወጡ በር ሲደርሱ የአላህ መልእክተኛ ሆይ ሊነግሩኝ ቃል የገቡልኝን ምዕራፍስ አልኳቸው። ሶላት ላይ ቆመህ የምትቀራው ምንድን ነው ብለው ጠየቁኝ። የመክፈቻዋን ምዕራፍ አነበብኩላቸው። ከዚያም አዎ እሱ ነው እሱ ነው። እነዚህ ሰባት በብዛት ተደጋግመው የሚነበቡ አናቅጽ አላህ ሱብሓነሁ ወተዓላ ሰባት ተደጋጋሚ አናቅጾችን ታላቁን ቁርአን ሰጠነህ ያላቸው ናቸው አሉኝ። ኡበይ ለቁርአን ያላቸው ከፍተኛ ፍቅር የማይታጠፍ ነበር። አንድ ጊዜ ኸሊፋ ዑመር የማያስታውሱትን ወይንም የማያውቁትን የቁርአን ክፍል ሲያነብ ሲሰሙት ዑመር ዋሸህ አሉት። ኡበይ ደግሞ አይ አንተ ዋሸህ ብሎ መለሰላቸው። የቃላት ልውውጣቸውን የሰማ አንድ ሰው ኡበይን ተቆጥቶ እንዴት አሚሩል ሙእሚኒን ርዕሰ አማኙን ውሸታም ትላለህ ብሎ ሲጮህበት ካንተ የበለጠ መሪያችንን አከብራለሁ ሲል መለሰለት። ነገር ግን የአላህን ኪታብ በተመለከተ አሚሩል ሙእሚኒን ሲሳሳት ልክ ነህ አልለውም አለ። ዑመርም ኡበይ ልክ ነው አሉ። አንድ ሰው ኡበይ ጋር በመምጣት ምክር ጠየቀ። ስለ ቁርአን ጥቅምና ታላቅነት ነገሩት። የአላህን ኪታብ እንደ ኢማም ወይንም መሪ ቁጠረው አለው። በፈራጅነቱና በመሪነቱም እርካበት። ነቢዩ ሰለላሁ ዐለይሂ ወሰለም ያወረሱህ ንብረትህ ነውና አላህ ዘንድም አማላጅህ በመሆኑ ልትታዘዘው ይገባሃል። ኡበይ ይቺ ዓለም እንድታዘቅጠውና እንድታታልለው አልፈቀደላትም። ቀላል ሕይወት ነበር የገፋው። እውነታን በደንብ ተረድቶ ነበር። ማንኛውም ሰው ለምንም ያህል ጊዜ ይኑር፣ ማንኛውንም ምቾትና ቅንጦት ያገኝ፣ ወይም ምንም ያህል በዓለማዊ ደስታ ይፈንድቅ፣ በመጨረሻ ላይ የሚያዋጣው መልካም ስራው መሆኑን ሙስሊሞች እንዲገነዘቡ ይመክራል። የነቢዩን የህይወት ዘመን እያስታወሰ የያኔዎቹ ሙስሊሞች ለኢስላም ያላቸውን ፍቅር፣ ተብቃቂነት፣ የመስዋዕትነት ስሜት ያወሳቸው ነበር። ብዙ ሰዎች እውቀትና ምክር ይጠይቁታል። እሱ ጋር እውቀትን ፈልገው ከመጡት ለአንዱ በሰጠው ምክር ሙእሚን ወይንም አማኝ አራት ልዩ ባህሪያትን የተላበሰ ሰው መጥፎ ነገር ሲገጥመው በትዕግስት ይቋቋማል። ጥሩ ነገር ጌታው ሲቸረው አመስጋኝና መልካም ሰሪ ይሆናል። ከተናገረ እውነትን ይናገራል። ከፈረደ ደግሞ ፍርዱ ፍትሃዊ ነው ብሏል። አቡበከር በኸሊፋነት ጊዜያቸው ብዙ ጉዳያቸውን ለሚያማክሩት ምክር ቤት ወይንም ሹራ አባል ነበር። ምክር ቤቱ በትክክል የመፍረድ ልዩ ችሎታና ተሰጥኦ ባላቸው አህለል ራእይ እና በህግ አዋቂዎች ወይንም አህለል ፊቅህ ሙሃጅሮችና አንሳሮች የተዋቀረ ነበር። ዑመር፣ ዑስማን፣ አልይ፣ አብዱራህማን ብን ዐውፍ፣ ሙዓዝ ብን ጀበል፣ ኡበይ ብን ከዕብና ዘይድ ብን ሐሪስም በአባልነት ይገኙ እንደነበር ይታወቃል። ዑመር ኸሊፋ ሲሆኑ ይህንኑ ቡድን ያማክሩ ነበር። በተለይ ፈትዋን ወይንም ህጋዊ ፍርዶችን በመስጠት ላይ ዑስማን፣ ኡበይና ዘይድ ብን ሳቢትን ያማክሩ ነበር። ኡበይ ብን ከዕብ ረዲየላሁ አንሁ በጥንት ሙስሊሞች ዘንድ ታላቅ ክብርና ማዕረግ ያለው ነው። ዑመር የሙስሊሞች ዋና ብለው ከጠሩት በኋላ በዚህ ስያሜ በአብዛኛው ይታወቃል። ኡበይ ብን ከዕብ በነበረው እውቀትና የአላህ ፍራቻ በፍጥነት እየተስፋፋ በነበረው የሙስሊም መንግስት ውስጥ የአስተዳደር ኃላፊነት ባለበት ቦታ፣ ለምሳሌ እንደ ክፍለ ሀገር አስተዳዳሪነት ስልጣን እንደሚይዝ ማንም ሰው ሊገምት ይችላል። እርሱ ግን በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በሰደቃ ወይንም ምጽዋት ሰብሳቢነት አገልግሏል። አንዳንድ ሙስሊሞች በአስተዳዳሪያቸው ላይ ያላቸውን አቋምና ሐቅን እየተዉ ባለስልጣናትና ግለሰቦችን የመደገፍ ስሜት ይነቅፍ ነበር። በመሆኑም በአስተዳዳሪውም ሆነ በመስተዳደሩም ስር ባሉ ህዝቦች ላይ ትልቅ ክስረትን ያስከትላል ብሎ የሚገምተውን ማንኛውንም ነገር ከመቃወም ወደ ኋላ አይልም ነበር። ኡበይ ብን ከዕብ ረዲየላሁ አንሁ በስልጣን ላይ ላሉ ሰዎች ታማኝና ግልጽ ነበር። ከአላህ በስተቀር ግን ማንንም የማይፈራ ሰው ነበር። በወቅቱ ለሙስሊሞች ታላቅ አርአያና ሚዛን ለመሆን በቅቷል። ኡበይ በሙስሊሙ ኡማም ላይ ይደርሳሉ ብሎ ከሚፈራቸው ታላላቅ ችግሮች አንዱ በሙስሊሞች መካከል የእርስ በርስ ግጭት ነበር። ዘውትር እርሱ ወይንም አላህ ከበላያቸው ወይንም በእግሮቻችሁ በታች ቅጣትን በእናንተ ላይ ሲልክ ወይም የተለያዩ ህዝቦች ስትሆኑ ይደባልቃችሁና ከፊላችሁን የከፊሉን ጭካኔ ሊያቀምስ ቻይ ነው በላቸው። ያውቁ ዘንድ አንቀጾችን እንዴት እንደምናብራራ ተመልከት። ሱረቱል አንዓም 65ኛው አያ የሚለውን የቁርአን አንቀጽ ባነበበና በሰማ ቁጥር በጭንቀትና በሐዘን ይሰምጣል። በጥልቅ ሐዘን እንደተዋጠ አላህ ሙስሊሞችን ወደ ሰላሙ መንገድ እንዲመራቸው ምህረቱን፣ እዝነቱንና ይቅርባይነቱን እንዲለግሳቸው ይጸልያል። ኡበይ ብን ከዕብ ረዲየላሁ አንሁ በኦስማን ዘመነ ኸሊፋ በ29ኛው ዓመተ ሂጅራ ላይ ከዚህ ዓለም በሞት ተለየ። ይህን ይመስላል የታላቁ ነቢይ ባልደረባ የነበረው የውዱና ተወዳጁ ሰሃባ ኡበይ ብን ከዕብ አጭር የህይወት ታሪክ። በሌላ የሰሃባ ታሪክ እስክንገናኝ ዘውትር የአላህ ሰላምና እዝነት እንዳይለያችሁ እየተመኘን እንሰናበታችኋለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።